ሃሌሉያ፣ ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? ሳምንቱን በመልካም እንዳሳለፋችሁ ተስፋ አደርጋለሁኝ። ባለፈው ጊዜ ጀምሮ በክርስቶስ አእምሮ ነገሮችን ማየት፣ መጽሐፍ ቅዱስንም Old Testament ን፣ የብሉይ ኪዳንንም የአዲስ ኪዳንንም ስናጠና የክርስቶስ አእምሮን ይዘን ስንመላለስ በሕይወታችን ላይ የሚፈጠረውን ለውጥ እያየን ነበርና ዛሬም በዛው ሀሳብ ላይ ነው የምንቀጥለው። ከሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 13ን ይዘን ነበረ። አሜን፣ ቁጥር 16ን ይዘን ስንነጋገር እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። ይሄ የክርስቶስ ልብ አለን የሚለው እንግሊዘኛው ላይም የክርስቶስ አእምሮ አለን። ይሄ ልብ የሚለው የእሱን ሐሳብ፣ የእሱን ሐሳብ ማለት ዳዊትን ሲናገር እግዚአብሔር እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘ ወይም እንደው ሐሳቤን ሁሉ የሚያደርግልኛል እና ፍቃዱን፣ የእሱን ሐሳብ፣ intention ኑን የሚረዳለት እና ያ the mind of Christ ሲኖረን ነው የዛን አይነት ግንዛቤ የሚኖረን። ባለፈው እንደተናገርኩት የብሉይ ኪዳን ነቢያት፣ የብሉይ ኪዳን ቅዱሳን በሙሉ በምንመለከትበት ጊዜ አሁን እኛ በአዲስ ኪዳን ያለን መገለጥን ያህል አልነበራቸውም። ስለ እግዚአብሔርም ይሁን ስለ እግዚአብሔርም ፍቃድ። ምክንያቱም እኛ ክርስቶስ መጥቶ የበለጠ የእግዚአብሔርን ፍቃድ እንድናውቅ የሚያስችለንን ትምህርቶች፣ እንትኖችን፣ ገለጻዎችን ሁሉ አድርጓል። ከዛም በተጨማሪ ደግሞ ሐዋርያት በመንፈስ ቅዱስ ተሞልቶ የጻፉት ጽሑፍ ብዙ ነገር አለ እና ዛሬ በተለይ እንድንመለከት የምወደው ስለ ጠላት ነው። ስለ ጠላትን የብሉይ ኪዳን ሰዎች የሚያዩበትን እይታ እና የአዲስ ኪዳን ሰዎች የሚያዩበትን እይታ አብረን እንድንመለከት እወዳለሁ። በተለይ መዝሙረ ዳዊት ምዕራፍ 55 ላይ እስቲ ዳዊት የጸለየው፣ ምክንያቱም ይሄንን ዛሬ የተማርነው ትምህርት የጸሎታችንንም ሆነ ዓለምን የምንቃኝበት፣ የምንዳስስበት፣ የምናይበት እይታችንን ይለውጣል ብዬ አምናለሁ። ክብር ለኢየሱስ ይሁን እና መዝሙረ ዳዊት ምዕራፍ 55 ላይ የዳዊትን ጸሎት እስቲ እንመልከተው። አሚን። የተለያዩትን የዳዊትን ጸሎቶች ማየት ትችላላችሁ እና አንዳንዱን እኔ እንደዚህ መጸለይ ያለብኝ እንዴ ብላችሁ ራሳችሁን ሁሉ ልትጠይቁ ትችላላችሁ። ከቁጥር 10 ጀምሮ ሲናገር እንደዚህ ይላል። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ እንደ በደላቸውም ቁረጥ፣ እንደ በደላቸውም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። አመፃና ድካም ኃጢአትም በመካከሏ ነው። ተንኮልና ሽንገላም በአደባባዩ አይርቁም። ጠላት ሲሰድበኝ በታገስኩ ነበረ። የሚጠላኝም ራሱን በላዩ ላይ ከፍ ከፍ ቢያደርግ ከእርሱ በተሸሸግኩ ነበር። ነገር ግን እኩያዬ ሰው ባልንጀራዬን የልቤ ወዳጅ መብልና ከእኔ ጋር በአንድነት የጣፈጥኩ በአንድ ልብ በእግዚአብሔር በተራመድን ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። ነገር ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ ብሎ ይናገራል። እና ስለ ጠላቶቹ የጸለየውን በምናይበት ጊዜ በቃ ይሄ ይሁንባቸው፣ እንደዚህ ያግኛቸው፣ I think በእኛ ሀገር ስናየው በቃ ይድፋህ፣ ይገልብጥህ፣ እግዚአብሔር እንዲህ አይነት ክፉ ነገር ያምጣብህ አይነት ነገር ይሄ የብሉይ ኪዳን ሰዎች ይጸልዩበት ወይም ደግሞ ይናገሩት ይሆናል። ምክንያቱም እነሱ ጠላቶቻቸው ከሰዎች ናቸው። አሁን በብሉይ ኪዳን ዘመን የነበሩትን ሰዎች በምናይበት ጊዜ ሰይጣን ጋር ያለውን ውጊያ አይዋጉም፣ ወይም ደግሞ ሰይጣንን directly ማዘዝም ይሁን ሰይጣንን እንደዚህ የሚያደርጉት ሁኔታ አልነበረም። የብሉይ ኪዳን ሰዎች ክፉም ሲያገኛቸው እግዚአብሔር ለምን እንዳመጣው አላቅም ነው የሚሉት። ደግም ሲሆን ደግሞ እግዚአብሔር አመጣው ብለው ነው የሚወስዱት። በእርግጥ ትክክልም ነው፣ እግዚአብሔር ደግ ደጉን ስለሚያመጣ ማለት ነው። ግን በአዲስ ኪዳን ያለን ሰዎች እንደዚህ አንጸልይም። ጠላትም ደግሞ የሰው ጠላት የሚጠላን ሊኖር ይችላል። ግን እኛ ጠላት አድርገን አንወስደውም ማለት ነው። ጌታ ኢየሱስ ክርስቶስ ምሳሌ ሆኖልን ሄዷል። እሱ ራሱ አሚን መላእክትን ጠርቶ እንዲያድኑት እኮ ማድረግ ይችል ነበረ። ጴጥሮስ ሊገሉት ከመጡት መካከል ጆሮውን ሲቆርጥ ተው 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 አስገባው አለው። ስለት የሚያነሱ በሰይፍ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ ፈውስን ካደረገ በኋላ ለዛ ለተቆረጠው ጆሮ ጆሮውን ጠግኖለት። እኔ እኮ ብፈልግ እኮ አባቴን ባዘው እኮ ስንት መልአክ ይችል ነበረ። ነገር ግን እሱ የመጣበትን ዓላማ ለሰው ልጆች ኃጢአት ሊሞት ስለነበረ በመስቀል ላይም ሆኖ በደላቸውን አይቆጥርባቸውም ነበረ ይለናል መጽሐፍ ቅዱስ። እግዚአብሔር ራሱን ከራሱ በክርስቶስ ሆኖ ሲያስታርቅ በደላቸውን አይቆጥርባቸውም ነበር። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሄደን ስናነብ በደላቸውን አይቆጥርባቸውም ነበረ በዛን ጊዜ። በእኛም የማስታረቅን ቃል አኖረ ሲሉ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን አለ። እባካችሁ ታረቁ እያለን እንለምናለን። ማንን? ሰዎችን። እግዚአብሔርን አይደለም የሚለመኑት፣ ሰዎች ናቸው የሚለመኑት። አሁን አልታረቅ ያሉት ሰዎች ስለሆኑ ማለት ነው። እና የክርስቶስ ኢየሱስ በምግባሩ ብቻ አይደለም የሚያሳየው ክርስቶስ ጠላትን ስለመውደድ፣ በትምህርቱም ደግሞ እንደዚሁ ተናግሮታል። ማለት ትምህርቶቹን በምናይበት ጊዜ ለምሳሌ በማቴዎስ ወንጌል ምዕራፍ 5 ላይ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። ይሄ የተባለው ዘሌዋውያን ላይ ሄደን በምናነብበት ጊዜ ብሉይ ኪዳን መጽሐፍ ውስጥ ይህንን ሐሳብ ልናገኝ እንችላለን። ግን እግዚአብሔር የመጀመሪያ ሐሳቡ ጠላታችንን እንድንጠላ ባልንጀራችንን እንድንወድ አልነበረም። ወይም ደግሞ አንድ ጊዜ ጌታ ኢየሱስ ክርስቶስን ባልሆነ ምክንያት ሚስትን መፍታት ይቻላል ወይ ሙሴ በዛን ጊዜ በቃ ወጡ አረረም ብለው ጥሩ እንትን አላደረገችም በማት ነገር ነው ፍቺ የነበረውና የፍቺውን ወረቀት ይስጣት ብሎ ነግሮናልና አንተ ምን ትላለህ አሉት። ክርስቶስ ሲነግራቸው no no no፣ የእግዚአብሔር ሐሳብ የመጀመሪያ ሐሳቡ ይህ አልነበረም። እግዚአብሔር ወንድና ሴት አድርጎ ሰውን ፈጠረ። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። እንግዲህ እግዚአብሔር ያጣመረውን ሰው አይለየው ብሎ ክርስቶስ ኢየሱስ ማንም ከዝሙት በስተቀር ሚስቱን ሊፈታ እንደማይገባ ተናገራቸው። ልክ እንደዛው አይነት ጥያቄ ነው። እዚህም ጋር ሲናይ ጠላትህን ጥላ ተብሎ ነበረ፣ እኔ ግን እላችኋለሁ ብሎ አዲስ ነገር እንደሚናገር አድርጎ ነው። ግን የድሮ የእግዚአብሔር የመጀመሪያ ሐሳቡን ነው እየተናገረ ያለው። ስለዚህ እናንተ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዳችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲያስ በሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ ክርስቶስ ሲናገር እናያለን። እዚህ ጋር ምንድን ነው የሚለን? ጥላቻን የሚባለውን ነገር የሰው ጠላት የለህም። ስለዚህ ምንድን ነው የሚጠሉ ሰዎች ካሉ ለነሱ ማድረግ ያለበት ሲረግሙ መርቃቸው፣ መልካም መጥፎ ሲያደርጉብህ መልካም አድርግላቸው፣ ክፉን በመልካም ማሸነፍ ማለት ነው። እንዲያውም የእሳትን ፍም በላዩ ላይ ታደርጋለህ ብሎ በአዲስ ኪዳንም ሮሜ ላይም ጳውሎስም ይነግረናል። በቀል የኔ ነው ይላልና ለቁጣ ፈንታ ስጡት፣ እግዚአብሔር ይበቀል እንጂ እናንተ አትበቀሉ ብሎ ሲነግረን እናያለን። አስቡት፣ እኛ ሀገር በብዙ በበቀል የተሞላ አገር ውስጥ ነው በብዛት የምንኖረውና ይሄንን ሐሳብ ቢገባው ህዝበ ክርስቲያን ማለት ነው የክርስቶስ አይምሮ ኖሮት ቢመላለስ ዛሬ የምናየው የዘረኝነት ፍጭቱ፣ ጦርነቱ፣ ሰልፊሽነቱ ብዙ ሰዎች እያለቀሱ ያለበትን ነገር አናየውም ነበር ማለት ነው። ስለዚህ ጳውሎስ እየነገረን ማለት ክርስቶስ የተናገረው እዚህ ጋር ምንድን ነው? ለጠላቶቻችን እንዴት እንደምናደርግ ምን ማለቱ ነው? አሁን እናንተ የምትዋጉት ከሰው ጋር ሳይሆን መጀመሪያ መንፈሳዊ ዓለም ላይ መሰራት ያለበትን ነገር እንድንሰራ ነው የሚነግረን። እስቲ ቆሮንቶስ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ የተናገረውን ምዕራፍ 10 ከቁጥር 3 እና 4 ሄደን በምናይበት ጊዜ እንደዚህ ይለናል። በሰው ልማድ ምንም እንኳ ብንመላለስ እንደ ሰው ልማድ አንዋጋም ማለት ነው። እንደ ሰው ዝም ብለን እንጀራም በወጥም ብንበላ ውሃም ብንጠጣ እንደ ሰው ለብሰንም ብንሄድ እንደ ሰው ልማድ አንዋጋም። ምንድን ነው የሰው ልማድ? ውጊያ መሳሪያ ነው። ጦር ይዞ ነው የሚነሳው። እንደሱ አንዋጋም አለ። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ክፉን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም መታዘዝ አይምሮን ሁሉ እንማርካለን። መታዘዛችሁን ሁሉ በተፈጸመ ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ስለዚህ እዚህ ጋር ምሽግን ሁሉ የሚያፈርስ የጦር ዕቃ አለን ብሎ ይናገራል ማለት ነው። ስለዚህ ይሄ ከጥላቻው በስተጀርባ ያለው ሰዎችን በእናንተ ላይ እንዲነሱ፣ ሰዎችን በእናንተ ቤተሰብ ላይ፣ ሰዎችን በእናንተ ቤተክርስቲያን ላይ፣ ሰዎችን በዙሪያችን ላይ ያለው እስከ ሀገርም ደረጃ ያለውን በምናይበት ጊዜ የጠለቀውን የክፉን አሰራር ስለሆነ ውጊያችን ከሚታዩት ችግሮች ጋር ሳይሆን በጨለማው ዓለም ላይ የተጠነሰሰውን የሰይጣንን እቅድና ፕላን የሚያፈርስ ነው ያለን ነው የሚነግረን። ብዙ አይነት የጦር ዕቃዎች አሜን። በልሳን መጸለያ ብዙዎች criticize ያደርጋሉ። ግን በልሳን የሚናገር ቢኖር ለእግዚአብሔር ምስጢርን ይናገራል አለ። አንደኛ ቆሮንቶስ ምዕራፍ 14 ስናነብ ምስጢርን ይናገራል። ሰይጣንም የማይገባው፣ አዎ አንዳንዶች በልሳን የሚባለው ነገር የለም። በልሳን መጸለይ የሚባለው በሐዋርያት ስራ ሐዋርያት ለዓለም ሁሉ ወንጌል እንዲያደርሱ እግዚአብሔር የሰጣቸው የተለያየ ቋንቋ ነው የዛን ቀን የተናገሩት ብለው የሚሉ አሉ። Maybe part of it፣ አዎ part of it ሊሆን ይችላል። ግን ያ ብቻ አይደለም። ሐዋርያት ስራ ምዕራፍ ጴጥሮስ ሄዶ ለቆርኔሌዎስ ቤተሰብ በሚጸልይበት ጊዜ በሁሉም ላይ መንፈስ ወጣባቸው በልሳንም ተናገሩ ይላል። ለማንም ሰው አይደለም እንዲናገሩ እነዛ ሰዎች የተቀበሉት። ልክ ሐዋርያት እኛ እንደተናገርነው ነው የሚለው። ለነሱ መንፈስ ቅዱስ ለምን በልሳኖች ሲናገሩ አይተዋቸዋልና ይላል። ምን እንደሆነ ግን ልሳኑ ላይገባቸው ይችላል። ግን በልሳን የጸለያችሁ ስትሄዱ በኋላ መረዳቱ ይመጣላችኋል። ይመጣል እኮ ወደዛ ደረጃ ስትመጡ እየገባን ይሄዳል። በኋላ በልሳን የጸለያችሁት ምን እንደሆነ አይምራችሁ ውስጥ እግዚአብሔር ያንን ሐሳብ ሲያመጣው ነገሩን አንዳንድ ደግሞ ሳታውቁት ነገሩን ሲገለብጠው፣ አይ የጦር ዕቃችን ስጋዊ አይደለም በሚልበት ጊዜ ይሄ ራሱ አንዱ የጦር ዕቃ ነው። Maybe በልሳን ካጸለያችሁ በልሳን ጸልዩ ብትጠይቁ ይሻላችኋል። ምክንያቱም አንድ የጦር ዕቃ ነው፣ ምሽግን ሁሉ የሚያፈርስ ይለናል። ጾማችሁ ጸሎታችሁ በኢየሱስ ስም ብላችሁ ስትጸልዩ የክፉን አሰራር ሁሉ ስታፈርሱ በዛ መልኩ ሰዎችን የሚቆጣጠረው መንፈስ በኢየሱስ ስም የታሰረ ይሁን። የዛን ሰው አይምሮ በክርስቶስ አይምሮ የታሰረ ይሁን፣ ፍቃዱ በእግዚአብሔር ሐሳብ የታሰረ ይሁን ብለን ስንጸልይ የዛ ሰው ህይወት ሲቀየር እንድናይ የሚያስችለን ጸሎት ነው እንጂ እንደ ብሉይ ኪዳን ሰዎች ይገልብጠው ይድፋው እሱንስ እንደው እንደዚህ ባደረገው እንዲህ አይነቱ ጸሎት አዲስ ኪዳናዊ ጸሎት አይደለም። እንዲህ አይነቱ ጸሎት ዓለምን በክርስቶስ አይምሮ ማየት አይደለም። ቃሉንም በክርስቶስ አይምሮ ማየት አይደለም። ስለዚህ ቃሉንም እንድናይ የተጠራ ነው፣ ዓለምንም እንድናይ የተጠራ ነው በክርስቶስ አይምሮ ነው ማለት ነው። የዛን ጊዜ ምልልሳችንና ጠላታችን ማን እንደሆነ ለይተን እንድናውቅ ይረዳናል። ኢሳይያስ መጽሐፍ ቅዱስ ሶስት ጠላቶች እንዳሉ ይነግረናል። ያ ስጋ አንዱ ጠላት ነው። ምክንያቱም ስጋን feed ባረጋችሁት ቁጥር ስጋ በሚልበት ጊዜ የኃጢአተኛ desire የኃጢአት ፍላጎቱን የሚያሳየን ነው ስጋ ሲለን። ዓለም ጠላታችን ነች። ምክንያቱም በዓለም system ውስጥ የሚሰራው ክፉ ሰይጣን ስለሆነ ማለት ነው። ሰይጣን ደግሞ ግልጽ ነው፣ ጠላታችን ነው እሱ። ይሄ ነው እንግዲህ ውጊያችን ከስጋና ከደም ጋር አይደለም፣ ከሰዎች ጋር አይደለም ብሎ የሚነግረን ጳውሎስ በዚህ ሐሳቡ ነው። ክርስቶስም የነገረን ያንን ነው። ከሰዎች ጋር ያለውን relationship ለማሸነፍ ያ ነው መንገዱ አለ። ጳውሎስ ይህንን ጨምሮ ሲነግረን በኤፌሶን መልእክቱ ላይ በጻፈው በምናይበት ጊዜ ኤፌሶን ምዕራፍ 6 ላይ ትልቁ ስለ መንፈሳዊ ውጊያ ብዙ ጊዜ የሚጠቀሰው ክፍል ነው እና በጣም የሚገርመው የብሉይ ኪዳን ሰዎች መንፈሳዊ ውጊያ ብዙ ነገር የላቸውም። ኢዮብን ስናይ ሁሉን ነገር ተቀብሎ ነው። ጠላት መጣ ሲፈልገው ልጆቹን ወሰደበት፣ ጤናውን ወሰደበት፣ ሁሉንም ነገር ማስቆም ምናምን እንደዚህ አይነት ነገር የለም መንፈሳዊውን ውጊያ። በአዲስ ኪዳን ግን እንደዚህ አይደለም። ሰይጣን እየመጣ ልጆችን እንዲገልህ በሽታ እንዲያመጣብህ ምናምን እግዚአብሔርን የምታመልኩትና የምትከተሉት ምናልባት ፈርታችሁ የሆነ ሰይጣንን ደግሞ እንዳይልክብኝ አይነት ነገር ከሆነ በአዲስ ኪዳን የክርስቶስ አይምሮ ይዘን እየተመላለስን አይደለም። በአዲስ ኪዳን እንዲያውም ለእኛ አሳልፎ ሰጥቶናል። የክፉን ኃይል ሁሉ ክርስቶስ በመስቀል ላይ አሸንፎ ከሰይጣን የነበረውን ከአዳም የሰረቀውን ስልጣን ገፎ አሁን ለሚያምኑት ያንን ስልጣን ሰጥቶ ሰይጣንን የሚያባርሩት የሚያንበረክኩት በክርስቶስ የሚያምኑት እንዲሆኑ ያደረገበት ይሄ ትልቅ የወንጌል ምስጢር ነው ማለት ነው። እዚህ አሁን ኤፌሶን ምዕራፍ 6 ላይ ኤፌሶን ምዕራፍ 6 ሄደን በምንመለከትበት ጊዜ oh Jesus we thank you ሃሌሉያ፣ እናመሰግንሃለን፣ ስምህ ይባረክ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ወገኖቼ በርቱ፣ በሱ ኃይል። በራሳችሁ አይደለም የምትበረቱት፣ በጉልበታችሁ አይሆንም። ሰው በራሱ ኃይል አይበረታም ይላል። በጌታና በኃይሉ ችሎት የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መሸንገል ነው እሱ፣ ሁልጊዜ አታላይ ነዋ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ከዛ በኋላ የጦር ዕቃዎቹን ይናገራል። መጋደላችን ይላል ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ውጊያችን ከከበደ ጋር፣ ከተሰማ ጋር፣ ከዓለሙ ጋር፣ ከማርታ ጋር፣ የትኛው ሰዎችን እንጥራ፣ ከነሱ ጋር አይደለም ማለት። ውጊያ ያለው ከነከሌ ጋር አይደለም፣ በዚህ ዓለም ካሉ ከመንፈሳዊያን ሰራዊት ጋር ነው። ይሄ የሰይጣን መንግስት hierarchy ያለው በጨለማው ዓለም መንግስት ላይ ከተራው demon ከሰዎች ውስጥ አድሮ ከሚሰራው ተራው አጋንንት ጀምሮ እኛ ማናየው የተቀነባበረ የሰይጣን orchestrated የሆኑ የክፉ አሰራሮች በዛ እነሱ በስልጣን ተዋረዳቸው ነው የሚንቀሳቀሱት። እዚህ ኤፌሶን ላይ የሚነግረን ከነሱ ጋር ነው የምንዋጋ ይላል። የበለጠ አይናችን በተከፈተ ቁጥር የስልጣን ተዋረዱን ገብቶን የምንዋጋው ነው ይለናል። ይሄ መንፈሳዊ ውጊያ። ስለዚህ ጳውሎስ በእንደዛ አይነት መልኩ በክርስቶስ አእምሮ መንፈሳዊውን ዓለም እንድናይና ይሄንንም ዓለም እንድናይና ሌሎቹንም ሰዎች በመንፈሳዊው በዚህ በክርስቶስ አእምሮ በኩል ስናያቸው እንዴት እነሱ ወደ እግዚአብሔር መንግስት እንደሚፈልሱ የኛ ፍላጎት concern ኣችን እሱ ይሆናል ማለት ነው። ስለዚህ የምንቃትተው የምንማልደው እግዚአብሔር በእኛ ውስጥ ሆኖ የሚቃትተው ስለነዛ ሰዎች ይሆናል ማለት ነው። ያ በሚሆንበት ጊዜ መንፈሳዊው ዓለም ላይ ድልን እንቀዳጃለን ማለት ነው። ውጊያ ይኖርባቸው ይሆናል። ግን ያ ውጊያ እናንተ አሁን አሜን፣ ሁልጊዜ አለ ውጊያ የሌለበት ጊዜ። አሁን ይሄንን message እኔ ሳካፍላችሁ ውጊያ ሊመጣባችሁ ነው እያልኩ አይደለም። ሁልጊዜ አለ ውጊያው። ግን እንዴትና በምን አይነት መልኩ ማየት እንዳለብን ሲገባ ውጊያውን ታሸንፋላችሁ እያልኩ ነው። አሸናፊ ሆናችሁ ሁልጊዜ never to lose any fight፣ የትኛውንም ውጊያ lose እንዳታረጉ፣ በየትኛውም ውጊያ አሸናፊ ሆናችሁ ብቅ እንድትሉ የሚያደርጋችሁ ቁልፍ በእጃችሁ ላይ የተሰጣችሁ ነው። ክብር ለኢየሱስ ይሁን። ያንን ምስጢር ሲገባን አሁን ready ነን ማለት ነው በቃ። ስለዚህ ይሄ መልእክት የሚያሳያችሁ በድል ቦታ ላይ እንደምትቆሙ የሚነግራችሁ መልእክት እንደሆነ ነግራችሁ እፈልጋለሁ። በቃ በድል ውስጥ ልትወጡ እንደሆነ በድል ቦታችሁ ላይ ጸንታችሁ እንድትቆሙ ክርስቶስ ባስገኘው ድል ላይ ቆማችሁ ድላችሁን እንድታስከብሩ፣ ሃሌሉያ፣ በሽታን አርቃችሁ ጤንነትን እንድታስከብሩ በላያችሁ ላይ ክብር ለኢየሱስ ይሁን። ማጣትን ሰብራችሁት መትረፍረፍን በእናንተ ላይ እንድታስከብሩ፣ ምክንያቱም በእርሱ ድህነት ባለጠጎች ትሆኑ ዘንድ እሱ ስለ እናንተ ድሃ ሆነ ይለናል። ክብር ለኢየሱስ ይሁን። እስኪ በዛ ውስጥ ቆመን ይሄን የምንዋጋው ምን እንደሆነ ሲገባን ማለት ነው። ይሄ block ሊያደርገን የሚመጣው ይሄ መንገድን የሚዘጋውን ከመንገድ ፈቀቅ የምናደርግበት ዲያብሎስን ተቃውሙት እሱም ከእናንተ ይሸሻል ይላል። መሸሽ በቃ የሚሸሹ አሁን መናፍስቶች አሉ፣ ጥለው የሚሄዱ መንገዶቻችሁን የሚለቁ የያዙትና መንገዱን የዘጉት የክፉ አሰራር ሁሉ የሚፈርስበት ጊዜው ነው አሁን ለእናንተ። ክብር ለኢየሱስ ይሁን። ያ እየለቀቀ ይሄዳል። ስለዚህ በዛ ውስጥ ቆመን ላይ ነው ጸንታችሁ ተቃውሙት የሚለው በእምነት ጽናትን የሚጠይቅ ነው ማለት ነው። ያንን መንፈሳዊ ውጊያ እንድንዋጋ የተጠራን ሰዎች ነን እኛ። ይሄ ሲገባን ተራ ከሆነ ውጊያ ወጣ እንላለን። ወጣ እንልና መስራት የሚገባውን መንፈሳዊ ውጊያ በመስራት መንፈሳዊውን ድል በሕይወታችን፣ በቤተሰባችን፣ በቤተ ክርስቲያናችን፣ በዙሪያችን፣ በአካባቢያችን እንትኑ ስፋቱ እየጨመረ እየሄደ በዛ ሁሉ ደረጃ ላይ እንዲመጣ ማድረግ እንድንችል ያስችለናል ማለት ነው። ለዚህ ነው የዓለም ብርሃን ናችሁ፣ የዚህ ዓለም ጨው ናችሁ የሚለን። እኛ ባንኖር ዓለም ጨው ብዙ ጊዜ ከሌለ ያ ነገር ምንድን ነው የሚሆነው? ይበላሻል። እንዳይበላሽ ጣፋጭ አድርጎ ብዙ በቃ የቤተ ክርስቲያን እኮ መኖር ይሄ በክርስቶስ አይምሮ ዓለምን የሚያዩና መንፈሳዊውን ዓለም አይተው የሚመላለሱ ሰዎች፣ መንፈሳዊውን ውጊያ በትክክል የሚዋጉ ሰዎች ገብቷቸው ለዚህ ዓለም ረፍት ናቸው። የነሱ መኖር ለዚች ዓለም እፎይታ ነው። ግን በክርስቶስ አይምሮ ግን ካልተመላለስን ጨው አልጫ ከሆነ ምን ይጠቅመዋል? ድንጋይ ነው ተብሎ ይጣላል እንደሚለው እንሆናለን ማለት ነው። ስለዚህ ምንድን ነው ብርሃን የሚለን? ይሄን እኮ ነው። በቃ ልክ ይሄ ገብቶን እኛ ዓለምንም ሆነ መንፈሳዊውን ዓለም በዚህ ስናይ የሰይጣን መንግስት በሙሉ ይታወቃል። ሳታዩት በመንፈሳዊ ዓለም ሁከት ፈጣሪ ነው የምንሆነው። በሄድንበት ሁሉ ክፉ ይታወቃል። የጨለማው ስራ እንደፈለገ እንዳይፋንን ገደብ የምታስቀምጥ ትሆናለህ ባለህበት አካባቢ ሁሉ። ክብር ለኢየሱስ ይሁን። ይሄንን እንድንረዳ ያስፈልጋል ማለት ነው። ይሄ ካልገባን ግን ብዙዎች ብዙዎች ይሄንን ሐሳብ ጥለው ወደ ተራ ውጊያ ውስጥ ገብተው የሰይጣን መሳለቂያ የሆኑ ብዙዎች ናቸው። ዛሬ እግዚአብሔር ተመለሱ የሚለንና ትክክለኛውን ቦታችንን እንድንይዝ በዛ ላይ ቆመን የድል አብሳሪዎች፣ የድል ፋና ወጊዎች እንድንሆን እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። Maybe መንፈሳዊ ውጊያ ተዋግተንም የምታወራው ነገር ሁሉ ለእኔም እንግዳ ነው የምትሉ ከሆነ የመጀመሪያው step ኢየሱስን አስገቡት ወደ ህይወታችሁ። That's the very first step፣ የመጀመሪያው foundational። ኢየሱስ ና ወደ ህይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም ይቅር በለኝ። በየቀኑ የምጸልዩት ጸሎት አይደለም። አንድ ጊዜ በእምነት ከጋበዛችሁት ወደ እናንተ ህይወት ገብቷል ማለት ነው። እንደገባ ማመን አለባችሁ። ከዛ ልክ በሱ አይምሮ አሁን በሚነግረን ይሄ ቃሉ የሚያሳየን በክርስቶስ አይምሮ በመንፈስ ቅዱስ ሆነን ይሄንን ዓለም ስናየው ቃል ውስጥ ገብተን ብሉይን ኪዳን ስናነብ አዲሱን ስናነብ በክርስቶስ አይምሮ የምናይ ሰዎች ከሆንን ቃሉ ግራ አያጋባንም። ኦ ይሄኛው እንዲህ ነው ለካ፣ ይሄኛው እንዲህ ነው መጸለይ ያለብኝ፣ ይሄኛው ይሄን ነው ለካ የሚያመለክተው የሚለውን መረዳት ይዘን እንመጣለን። የክርስቶስ አይምሮን ሳይዙ መጽሐፍ ቅዱስ እናስተምራለን ብለው የተነሱ ብዙዎችን ግራ እያጋቡ ያሉ ሰዎች ናቸው። በክርስቶስ አይምሮ መንፈሳዊውን ዓለም ሳይረዱት ሌላውንም ግራ አጋብተው ራሳቸውም ግራ ተጋብተው የሚኖሩ ማለት ናቸው። ወገኖቼ ያ ግን የክርስቶስ አይምሮን ይዘን ስንመላለስ ከግራ መጋባት ነፃ እንወጣለን። እግዚአብሔር የ confusion አምላክ አይደለም። እሱ የሁከት አምላክ አይደለም ይለናል። የሰላም አምላክ ነው። አይገጫጭብንም። ቃሉ በቃ ፍሰት ይሆናል። ከድሮ ጀምሮ እስከ መጨረሻው ያለው እንደ አንድ chain ሆኖ እንደ አንድ ፍሰት ሆኖ እናየዋል። እግዚአብሔር የተመሰገነ ይሁን። ማጠቃለያ ጸሎት እጸልያለሁ። የዛሬውን devotion ግን ይሄ ነገር ውስጣችን ይቅርልን። ውጊያችን ከስጋና ከደም ጋር አይደለም። እንደ ሰው ልማድ እንኳን ብንመላለስ እንደ ሰው ልማድ አይደለም የምንዋጋው። የጦር መሳሪያችን ስጋዊ አይደለም የሚለው ይግባል። ያንን መንፈሳዊ የሆነውን የጦር መሳሪያ የክርስቶስ ደም፣ የክርስቶስ ስም፣ የእግዚአብሔር ቃል፣ የመንፈስ ቅዱስ ኃይል ወደዛ ውስጥ ስንሄድ እነዚህ ስጋ አይደሉም። ምሽግን ሁሉ ለማፍረስ ብርቱ ናቸው። ጠላት የተመሸገው ምሽግ ሁሉ ይፈርሳል። በሕይወታቸው የተመሸገው ጠላት አልነቃነቅም ብሎ የሄደው ከስሩ ተመንግሎ የሚያስኬደው የእግዚአብሔር መገለጥ ወደ እናንተ መጥቷል። ከዚህ በኋላ መጽሐፍ ቅዱስን እንደ ድሮ አታዩትም። ከዚህ በኋላ ዓለምን እንደ ድሮ አታዩትም። በክርስቶስ አይምሮ ታዩታላችሁ። ሃሌሉያ። ጸልያለሁ። እግዚአብሔር ሆይ እናመሰግንሃለን። ይህንን ቃልህን የሚሰሙትን እየሰሙ ያሉትን እህቴን ወንድሜ እንድትባርካቸው በጌታ በኢየሱስ ክርስቶስ ስም በእነሱ ላይ ያለ ሰልፍ ሁሉ የተሰበረ ይሁን።
በሕይወታቸው ላይ፣ በጤናቸው ላይ፣ በቤተሰባቸው ላይ፣ በፋይናንሳቸው ላይ፣ በእቅዳቸው ላይ የተነሳ ማንኛውም የጠላት አሰራር በኢየሱስ ስም የተበተነ ይሁን። በጌታ በኢየሱስ ክርስቶስ ስም የክፉን አሰራር ሁሉ አፈረስኩኝ በዚህ ሰዓት። እነሆ ጌታ ሆይ ከነሱ ጋር ተስማምቼ እቆማለሁ። በኢየሱስ ክርስቶስ ስም ኖ ጌታ ሆይ ምሽግን ሁሉ የሚያፈርሰውን የጦር ዕቃ በዚህ ሰዓት እናነሳለን። በኢየሱስ ክርስቶስ ስም ነገሮች ሁሉ የተቀየሩ ይሁኑ። እግዚአብሔር ሆይ በአስደናቂ ሁኔታ ከዚህ በኋላ እይታቸው ተቀይሮ በክርስቶስ ዓይን እያዩ በክርስቶስ አእምሮ እየተመላለሱ ፍጹም ድል በጤናቸው፣ በኑሯቸው፣ በሁሉ የሕይወት አቅጣጫቸው ላይ እንዲሆን እጸልያለሁ። እግዚአብሔር ሆይ ስም የተባረከ ማንኛውም በሽታና ሕመም ከላያቸው ላይ በኢየሱስ ስም የተነሳ ይሁን። የፈውስ ኃይልህና እጅህ በእነሱ ላይ ትመጣ ዘንድ እጸልያለሁ። አቤቱ ጌታ ሆይ እናመሰግንሃለን ስለሰጠህን ይህ ድንቅ የሆነ ምስጢርና መገለጥ እናመሰግንሃለን። ሳምንቱ የድል ሳምንት፣ የበረከት ሳምንት እንዲሆን እጸልያለሁ በኢየሱስ ክርስቶስ ስም አሜን። መልካም ሳምንት እያልኩ እሰናበታችኋለሁ። ይህንን አገልግሎት ለምትደግፉ፣ ለምትጸልዩ፣ በገንዘባችሁም ደግሞ support ለምታደርጉ ሁሉ ላመሰግናችሁ እወዳለሁ። በመቀጠል ታደርጉትም ዘንድ አበረታታችኋለሁ። እግዚአብሔር አብዝቶ በመጨመር ይባርካችኋል። መልካም ሳምንት።